ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። ከኢትዮ ኒውስ መረጃዎች ጋር አብራችሁን ትቆዩ ግብዣችን ነው። በቅድሚያም አርዕስተ ዜናዎችን አስቀድማለሁ። በአማራ ክልል በቀጠለው ውጊያ የፋኖ ኃይሎች ከተሞችን መቆጣጠራቸውን አስታውቀዋል። የብልጽግና አገዛዝ በበኩሉ በአማራ ክልል በከተሞች የማህበራዊ ተቋማትን ጨምሮ ወጣቶች የሚሰበሰቡበት አካባቢ አዲስ የመረጃ ሰዎችን አሰማርቷል ሲሉም የኢትዮ ኒውስ የመረጃ ምንጮች አጋልጠዋል። በሌላ በኩል ከሰኔ 8 2017 ዓ.ም የጎርጎራ ሄሊኮፕተር መከስከስ ወዲህ በአደባባይ ስራቸውን ሳይታዩ የቆዩት ሌተናል ጀነራል ብርሃኑ በቀለ በዛሬው ዕለት በጎንደር አዘዞ በተደረገው ዝግጅት ላይ መሳተፋቸው ታውቋል። በዝርዝር እንመለከታለን። እነ ዶክተር ደብረጽዮን ገብረ ሚካኤል በፍርድ ቤት እግድ ተጣለባቸው። እግድ የተጣለባቸው ዶክተር አዲስ አለም ባሌማና ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ጀነራል ክንፈ ገብረ መድህን ጨምሮ 12 የትግራይ አመራሮች ላይ ነው። ለምን የሚለውን በዝርዝር እናያለን። ኢሰመኮ የኮሚሽነሮቹ ስራ መልቀቂያ በምክር ቤት ተቀባይነት ማግኘቱን ገለጸ። ኮሚሽነሮቹ ላበረከቱት አስተዋጽኦ ምስጋና አለ ያለው ኢሰመኮም እነዚህ ሁለት ኮሚሽነሮች መልቀቃቸውን አረጋግጫለሁ ብሏል። በዝርዝር እናያለን። የቀድሞ ፕሬዝዳንት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ፍርድ ቤት ወስኖባቸዋል። በመፈንቅለ መንግስት ሙከራ የተከሰሱት የቀድሞ ፕሬዝዳንት አሁን ላይ መንቀሳቀስ የሚችሉት በእግራቸው ላይ መከታተያ አጥልቀው ነው የተባለ ሲሆን የሰዓት እላፊ ገደብ ተቀምጦባቸዋል። ይህም በዝርዝራችን እንመለከተዋለን። እስራኤል በቡልዶዘሮች ታግዛ በታቀደ ሁኔታ በሺዎች የሚቆጠሩ የጋዛ መኖሪያ ህንፃዎችን እየደመሰሰች ነው ተባለ። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮችና በኤክስካቫተሮች ታግዞ ህንፃዎችን እየደመሰሰ ከመሬት ጋር እያመሳሰለ ይገኛል ተብሏል። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። መልካም ቆይታ ያውላችሁ። በአማራ ክልል ዛሬም በቀጠለው ውጊያ የፋኖ ኃይሎች ከተሞችን መቆጣጠራቸው መቀጠላቸውን ይፋ አድርገዋል። የብልጽግና አገዛዝ በበኩሉ በአማራ ክልል በከተሞች የማህበራዊ ተቋማትን ጨምሮ ወጣቶች የሚሰበሰቡበት አካባቢ አዲስ የመረጃ ሰዎችን አሰማርተዋል ሲሉ የኢትዮ ኒውስ የመረጃ ምንጮች አጋልጠዋል። በሌላ በኩል ከሰኔ 8 2017 ዓ.ም የጎርጎራ ሄሊኮፕተር ጋር መከስከስ ወዲህ በአደባባይ ስራቸው ላይ ሳይታዩ የቆዩት ሌተናል ጀነራል ብርሃኑ በቀለ በዛሬው ዕለት በጎንደር አዘዞ በተደረገ ዝግጅት ላይ ተሳትፏል። በዛሬው ዕለት በክልሉ ሰሜን ሸዋ ዞን መንዝ ማማ ወረዳ ዋና ከተማ በሆነችው ሞላሌና አካባቢው ከባድ ውጊያ መደረጉን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። የፋኖ ኃይሎች በበኩላቸው ከንጋት ጀምሮ በሞላሌ፣ ዘመሮ፣ ወገሬና ሰላ ድንጋይ ከተሞች በሚገኘው የአገዛዙ ጦር ላይ የማጥቃት ውጊያ መክፈታቸውን በመግለጽ ሞላሌ ከተማን ከአገዛዙ ነጻ አድርገናል ሲሉ አስታውቀዋል። በሞላሌ ከተማ ከንጋት 11 ሰዓት ጀምሮ በተደረገው ውጊያ ቁጥሩ ከፍተኛ የሆነ የአገዛዙ ጦር በተለይ ሚኒሻ በፋኖ ኃይሎች የሞትና የአካል ጉዳት እንደደረሰበት የአካባቢ መረጃ ምንጮች ጨምረው ነግረውናል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር በበኩሉም ከሰሞኑ ተጠናክሮ በቀጠለው ዘመቻ ሰማዕታት በሸዋ ግንባር ዛሬ ሐምሌ 12 ቀን 2017 ዓ.ም ከሌሊቱ 11 ሰዓት የጀመረው በሁለቱ ከተሞች ማለትም በወግሬና በሞላሌ ከተሞች ውጊያ እያደረግን እንገኛለን ሲል አስታውቋል። የፋኖ ኃይሎች በመንዝ ቀጠና ሞላሌና ወግሬ ከተሞች በተመሳሳይ ሰዓት የማጥቃት ውጊያ መክፈታቸውን ኢትዮ ኒውስ ከነዋሪዎች ማረጋገጥ የቻለች ሲሆን ይህም ዘገባ እስከተጠናከረበት ጊዜ ድረስ በከተሞቹ የፋኖ ኃይሎች የአገዛዙ ጦርም እንደሚታዩና ውጊያውን መቀጠሉን ለማወቅ ተችሏል። በቀጠናው ሰላ ድንጋይና ዘመሮ በተመሳሳይ በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያ መቀጠሉም ታውቋል። የፋኖ ኃይሎች ተቆጣጥረናታን ያሏትን ሞላሌ ከተማን በተመለከተ አገዛዙ በእርግጥም ከንጋት ጀምሮ የፋኖ ኃይሎች ውጊያ እንደከፈቱበት አረጋግጦ አሁን ላይ ሞላሌ ከተማ በመደበኛ የስራ እንቅስቃሴ ውስጥ ትገኛለች ሲልም አስታውቋል። አገዛዙ አክሎም ንጋት 12 ሰዓት አካባቢ ጠላት ሲል የጠራቸው የፋኖ ኃይሎች በሶስት አቅጣጫ ተኩስ የከፈቱ ቢሆንም የመከላከያ ሰራዊት ከጥምር ጦሩ ጋር በመሆን እንዳመጣጡ ሙትና ቁስለኛ አድርጎ መልሶታል ሲል ባወጣው መግለጫ አውቁልኝ ብሏል። በተመሳሳይ በምዕራብ ወሎ መካነ ሰላም ቀጠና ሐሙስ ገበያ፣ መቅደላ አምባና ተዋ በተባሉ ከተሞች በተደረገ ውጊያ ድል መቀናጀታቸውን የፋኖ ኃይሎች አስታውቋል። የፋኖ ኃይሎች ከሌሊት 8 ሰዓት ጀምሮ በከተሞች የሚገኘው የአገዛዝ ጦር ካምፕ ማጥቃታቸው ነው ድል ማስመዝገባቸውን የሚያስታወቁትም። በሌላ በኩል የብልጽግና አገዛዝ በአማራ ክልል በከተሞች የማህበራዊ ተቋማት ጨምሮ ወጣቶች በሚሰበሰቡበት አካባቢ አዲስ የመረጃ ሰዎችን አሰማርተዋል ሲሉ የኢትዮኒውስ የመረጃ ምንጮች ጠቁመዋል። አገዛዙ የፋኖ ኃይሎች በከተሞች ውስጥ የተጠናከረ ህቡዕ መዋቅር ዘርግተዋል በሚል ግምገማ አዳዲስ የመረጃ ሰዎችን መልምሎ ለስለላ አሰማርተዋል ሲሉ የመረጃ ምንጮች ያጋለጡትም። በግለሰብ ደረጃ እስከ 60 ሺህ ብር በመክፈል በከተሞች ለፋኖ ስር መስደድ አስተዋጽኦ አላቸው የተባሉ ሰዎችም እንዲሁም ቡድኖችን ለመለየት በሚል ስምሪት የተሰጣቸው አዳዲስ የመረጃ ሰዎች ስራ ጀምረዋል ያሉት የኢትዮኒውስ የመረጃ ምንጮች በተለይም እድር፣ እቁብ፣ ማህበራት እንዲሁም ፑል ቤቶችና መዝናኛ ማዕከላት አካባቢ ትኩረት እንዲያደርጉ አቅጣጫ ተሰጥቷል ተብሏል። ሰሞኑን በሰሜን ወሎ ዞን ላሊበላ፣ መቄት፣ ወልዲያ እንዲሁም በሰሜን ጎንደር ደባርቅና ዳባት ከተሞች፣ በጎጃም ዳንግላና ሞጣ አካባቢ አዳዲስ ያገዛዙ የመረጃ ሰዎች ስራ እንደጀመሩ ነው የኢትዮኒውስ የመረጃ ምንጮች ያጋለጡትም። በሌላ በኩል ከሰኔ 8 2017 ዓ.ም የጎርጎራ ሄሊኮፕተር መከስከስ ወዲህ በአደባባይ ስራ ላይ ሳይታዩ የቆዩት የአገዛዙ ጦር የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ብርሃኑ በቀለ በዛሬው ዕለት በጎንደር አዘዞ አካባቢ በችግኝ ተከላ ዝግጅት ላይ መሳተፋቸው ታውቋል። በጎንደር ሄሊኮፕተር መከስከስ ወቅት አቶ አገኘሁ ተሻገርን ጨምሮ ጉዳት ከደረሰባቸው የአገዛዙ ባለስልጣናትና የጦር አመራሮች መካከል ናቸው በሚል ስማቸው ተነስቶ ሕክምና እየተከታተሉ እንደነበር የተጠቀሱ ሌተናል ጀነራል ብርሃኑ በቀለ በዛሬው ዕለት ከሰራዊታቸው ጋር ለመጀመሪያ ጊዜ ታይተዋል። ሌተናል ጀነራል ብርሃኑ በቀለ ረጅም ጊዜ ከእይታ ውጭ ሆኖ በቀጠናቸው ሲገኙ ታዲያ ሰሜን ምዕራብ እዝ በተሰማራበት የግዳጅ ቀጠና ሰላም ማረጋገጥ ችሏል ሲሉም ተደምጠዋል። በዚህም አካባቢ አስተዳደር መዋቅሩ ተረጋግቶ ስራውን እንዲሰራ ምቹ ሁኔታ ፈጥረናል ሲሉም መናገራቸው ተሰምቷል። እነ ዶክተር ደብረጽዮን ገብረ ሚካኤል በፍርድ ቤት እግድ ተጣለባቸው። እግድ የተጣለባቸው ዶክተር አዲስ አለም ባሌማ፣ ዶክተር ደብረጽዮን ገብረ ሚካኤልና ጀነራል ክንፈ ገብረ መድህን ጨምሮ 12 የህወሓት ነባርና ወታደራዊ አመራሮች ላይ ነው። የትግራይ ፖለቲከኞች በትዕምት ወይም ኤፈርት ላይ ያላቸውን የመሪነት ሚና ለማረጋገጥ እርስ በርስ እየተወነጃጀሉ የቆዩ ሲሆን የቦርድ አመራር አባላትና የጉባኤው ጉዳይ ወደ ፍርድ ቤት አምርቶ ውሳኔ አላገኘም። በትዕምት ኢንቨስትመንት ዙሪያ ቀደም ሲል በትግራይ ክልል ፍትህ ቢሮ ህጋዊ አይደላችሁም የተባሉ አካላት ፍርድ ቤትም እንዳገዳቸው ነው የተሰማው። የመቀለ ማዕከላዊ ፍርድ ቤት እግድ የጣለው በዶክተር አዲስ አለም ባሌማ የሚመራውና ባለፈው የካቲት ወር 2017 ዓ.ም ጉባኤ አካሂዶ የትዕምት አመራር ነን ለሚለው አካል ነው ተብሏል። የትግራይ ፍትህ ቢሮ ነባሩ የትዕምት አመራር በጽሁፍ ያቀረበለትን በዶክተር አዲስ አለም ባሌማ የሚመራ አካል ያካሄደው ጉባኤ ህገወጥነትና ቅቡልነት እንደሌለው ይረጋገጥልኝ የሚል ክስ ከ10 ቀናት ማጣራት በኋላ ተቀባይነት አግኝቷል ተብሏል። የመቀለ ማዕከላዊ ፍርድ ቤት ሐምሌ 11 2017 ዓ.ም በጻፈው ትዕዛዝ በስም የጠቀሳቸው አካላት ተለዋጭ ቀጠሮ እስኪሰጥ ድረስ በትዕምት ኢንቨስትመንት ስም ማንኛውም አይነት እንቅስቃሴ እንዳያደርጉ የእግድ ትዕዛዝ ተጥሎባቸዋል የተባለው። ፍርድ ቤቱ እግድ የጣለባቸው 12 ሰዎች ሲሆኑ ዶክተር አረጋዊ ገብረ ሚካኤል፣ ጀነራል ክንፈ ገብረ መድህን፣ ዶክተር ደብረጽዮን ገብረ ሚካኤል፣ ዶክተር አብርሃም ተከስተም፣ ወይዘሮ ኪሮስ ካጎስ እንዲሁም አምባሳደር ኃይለ ኪሮስ ገሰሰም፣ ዶክተር ጻድቅ ኪዳነ ማርያም፣ አቶ ሰናይ ካሳይና ኮሎኔል ካሳይ ተክሉ እንዲሁም ወይዘሮ ሸዊት አዲሱና አቶ አታክልቲ ገብረሕይወትና አምባሳደር ዶክተር አዲስ አለም ባሌማ ናቸው ተብሏል። የኢትዮጵያ ሰብአዊ መብት ኮሚሽን የኮሚሽነሮቹ ስራ መልቀቂያ በምክር ቤቱ ተቀባይነት ማግኘቱን ይፋ አደረገ። ላበረከቱት አስተዋጽኦ ምስጋና አለኝ ይላል ኢሰመኮ። የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር ራኬብ መለሰና የሴቶችና ህጻናት እንዲሁም የአረጋውያንና የአካል ጉዳተኞች መብት ኮሚሽነር እርግበ ገብረ ሐዋርያት በፈቃዳቸው ኃላፊነታቸውን ለመልቀቅ ያቀረቡት ጥያቄ የተወካዮች ምክር ቤት መቀበሉን ሐምሌ 9 ቀን 2017 ዓ.ም አስታውቋል። ኢሰመኮ ትላንት ሐምሌ 11 ቀን ባወጣው መግለጫ ምክትል ዋና ኮሚሽነር ራኬብ መለሰና ኮሚሽነር እርግበ ሐዋርያት ላበረከቱት ቀና የሰብአዊ መብት አገልግሎት አመስግኑልኝ ብሏል። በሰጡት አመራር የኢሰመኮ ስራ ማጠናከር ተደራሽነቱን በማስፋትና በህዝብ እንዲሁም በዓለም አቀፍ አጋሮች ዘንድ መተማመን በማሳደግ ረገድ የሚጠበቅባቸው ሚና አበርክተዋል ነው ያለው ኢሰመኮ። የከፍተኛ ኮሚሽነሮቹ የስራ መልቀቂያ ከአዲሱ ዋና ኮሚሽነር የአመራር ስልት ጋር በተያያዘ ተገፍተው እንደሆነ ቢቢሲ ዘግቧል። አሳታፊነትን ይከተል የነበረው የተቋም አሰራር ባለፉት ወራት ለስራ ኃላፊዎችና ለሰራተኞቹ ውሳኔዎችን አለማሳወቁን፣ አለማሳተፍና መመካከርም ወደ ጎን ማለቱን ለኮሚሽነሩ ከፍተኛ አመራሮች መልቀቅ አንድ ምክንያት ሊሆን እንደሚችል ምንጮቹ አመልክተውኛል ነው ያለው ቢቢሲ። ኢሰመኮ በመግለጫው ምክትል ዋና ኮሚሽነር ራኬብ መለሰ እንዲሁም ኮሚሽነር እርግበ ገብረ ሐዋርያት በኢሰመኮ በነበራቸው ቆይታ በትጋት፣ በታማኝነትና በቁርጠኝነት ለሰብአዊ መብቶች መስፋፋት መከበርና ጥበቃ አገልግለዋል ብሏል። በተጨማሪም ሰብአዊ መብቶች ባህል የሆኑባት ኢትዮጵያ ለመገንባት ላደረጉት አስተዋጽኦ ኮሚሽኑ ምስጋና ያቀርባል ነው ያለው።
የቀጣይ የአመራር ሽግሽግ ሂደት የሚካሄድ መሆኑን የገለጸው ኢሰመኮ የሰብአዊ መብቶች ሁኔታ የመከታተል፣ የመመርመር፣ ሪፖርት የማድረግና የመደገፍ ስራዎችን እንዲሁም የተሰጡ ኃላፊነቶችን በሙሉ ቁርጠኝነት ማከናወን ይቀጥላል ብሏል። ራኬብ መለሰ በኢሰመኮ ከፍተኛ አማካሪነት የኮሚሽኑ ተቋማዊ ማሻሻያና መዋቅራዊ ለውጥ በኃላፊነት ከአንድ ዓመት በላይ ሲሰሩ ከቆዩ በኋላ የሕዝብ ተወካዮች ምክር ቤት ሰኔ 18 ቀን 2013 ዓ.ም ባደረገው ልዩ ስብሰባ የኢሰመኮ ምክትል ዋና ኮሚሽነር ሆኖ መሾማቸው ይታወሳል። በተመሳሳይ ቀን እርግበ ገብረ ሐዋርያት የአካል ጉዳተኞችና የአረጋውያን መብቶች ኮሚሽነር ሆነው የተሾሙ ሲሆን ላለፉት 2 ዓመታት የሴቶችና የህጻናት መብቶች ኮሚሽነር ኃላፊነት ደርበው እያገለገሉ ቆይተዋል። አብይ አህመድ ዶክተር ዳንኤል በቀለን ከተኩ በኋላ ያስቀምጧቸው ሰውና የተከተሉት አሰራር የኢትዮጵያ ሰብአዊ መብት ኮሚሽን ተስፋ ተጥሎበት የነበረ ቢሆንም አሰራሮቹ በሙሉ ተቋርጠው አሁን ላይ ተስፋ የጨለመበት የሰብአዊ መብት ተቋም ሆኗል የተባለው። የቀድሞ ፕሬዚዳንት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ተወሰነ። የብራዚል ፍርድ ቤት በመፈንቅለ መንግስት ሙከራ የተከሰሱት የቀድሞ ፕሬዚዳንት ጄይር ቦልሶናሮ ሊያመልጡ ይችላሉ በሚል ስጋት በእግራቸው ላይ መከታተያ እንዲያጠልቁና የሰዓት እላፊ እንዲጣልባቸው ውሳኔ አሳልፏል። ቦልሶናሮ ከአውሮፓውያን 2019 እስከ 2022 ብራዚልን የመሩ ሲሆን ተተኪያቸው ፕሬዚዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ ስልጣን እንዳይረከቡ ለማድረግ የመፈንቅለ መንግስት ሙከራ ማድረግ ተከሰዋል። የቀድሞ ፕሬዚዳንት ምንም አይነት ጥፋት አልፈጸምኩም ሲሉም ያስተባብላሉ። ፍርድ ቤቱ ይህን ውሳኔ ያሳለፈው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ቦልሶናሮ ላይ የተመሰረተው ክስ እሳቸውን ለማሳደድ ነው በሚል እንዲቀለበስ ካለያዘም ብራዚል ከፍተኛ ታሪፍ እንደሚጣልባት ማስፈራራታቸውን ተከትሎ ነው። ቦልሶናሮ የፍርድ ቤቱን የእንቅስቃሴ እገዳ ውሳኔ ከፍተኛ ውርደት ሲሉ ጠርተውታል። ብራዚል ለቀው ለመውጣት አስበውም እንደማያውቁ ተናግረዋል። አርብ ዕለት ፖሊስ ከጠቅላይ ፍርድ ቤት በተሰጣቸው ትዕዛዝ መሰረት የቀድሞ ፕሬዚዳንት መኖሪያ ቤትና ዋና መስሪያ ቤታቸው ላይ ድንገተኛ ፍተሻ አድርጓል። ቦልሶናሮ ከየትኛውም ማህበራዊ ሚዲያ ጋር እንዲታገዱ እንዲሁም ክሳቸው እንዲሰረዝ በአሜሪካ እየተወተወተ ካለው ልጃቸው ኤድዋርድ ቦልሶናሮ ጋር እንዳይገናኙ ዳኛ አሌክሳንድሬ ዲ ሞሬስ ወስነዋል ተብሏል። በተጨማሪም ከውጭ ሀገር አምባሳደሮች፣ ዲፕሎማቶች ወይም ኤምባሲዎች ጋር ግንኙነት እንዳይኖራቸውም ታግደዋል። ቦልሶናሮ የ24 ሰዓት ክትትል የሚደረግባቸው ሲሆን የምሽት ሰዓት እላፊም ተጥሎባቸዋል። ዳኛ ሞራስ እንዳሉት ከሆነ ቦልሶናሮ ከልጃቸው ኤድዋርድ ጋር በመሆን ሆን ብለውና በህገ ወጥ መንገድ በብራዚል ባለስልጣናት ላይ ማዕቀብ እንዲጣል እየሰሩ ነው ብሏል። የቦልሶናሮ ጠበቆች የፍርድ ቤቱን ውሳኔ አስደንጋጭና አስደናቂ ሲሉ ገልጸው የቀድሞ ፕሬዚዳንት ሁልጊዜም የፍርድ ቤቱ ትዕዛዝ እንደሚያከብሩ አጽንኦት ሰጥተዋል። የአገሪቱ ፌዴራል ፖሊስ በበኩሉ ቦልሶናሮ የፍርድ ሂደቱን ለማደናቀፍ ሞክረዋል፣ እንዲሁም የአገሪቱ የምትተዳደርበት ሁኔታ ውስጥ በማስገባት በብሔራዊ ሉዓላዊነት ላይ ጥሰት ፈጽመዋል ሲል ከሷቸዋል። ባለፈው ሳምንት የአሜሪካው ፕሬዚዳንት የቦልሶናሮን ክስ በመጥቀስ አገሪቱ 50% ታሪፍ በቅርቡ ይጣልባታል ሲሉ ዝተው ነበር። ፕሬዚዳንት ሉላ በበኩላቸው አሜሪካ ለምትጥለው ታሪፍ አገራቸው አጸፋዊ ምላሽ እንደምትሰጥ አስጠንቅቀዋል። ብራዚል ገለልተኛ ተቋም ያላት ሉዓላዊ ሀገር ናት፣ እንዲሁም ማንም ከህግ በላይ አይደለም ሲሉ ፕሬዚዳንት ሉላ በኤክስ ገጻቸው ላይ ለትራምፕ ምላሽ ሰጥተው ነበር። ትራምፕ በትሩዝ ሶሻል ሚዲያቸው ላይ በተለይም ባወጡት መግለጫ እና ለቦልሶናሮ በላኩት ደብዳቤ የተመሰረተባቸው የወንጀል ክስ ፖለቲካዊ ማሳደድ እንደሆነና የታሪፍ ዛቻቸው የብራዚል ባለስልጣናት ክሱን እንዲያቋርጡ ጫና ለመፍጠር እንደሆነ ነግረዋቸዋል ተብሏል። እስራኤል በቡልዶዘሮች ታግዛ በታቀደ ሁኔታ በሺዎች የሚቆጠሩ የጋራ መኖሪያ ህንፃዎችን እየደመሰሰች ነው ተባለ። የእስራኤል ጦር በጋዛ ከሚፈጽማቸው ጥቃቶች በተጨማሪ በፍንዳታዎች፣ በቡልዶዘሮችና በኤክስካቫተሮች ታግዞ ህንፃዎችን እየደረመሰ ከመሬት ጋር እያመሳሰላቸው ነው ተብሏል። በታቀደ ፈረሳም ህንፃዎቹ ሙሉ በሙሉ በማፈራረስ ለመጥረግ ከአሜሪካ D9 የተሰኙ ቡልዶዘሮችን አግኝቷል ተብሏል። ለዚህም ተግባር ተቋራጮቹ ተቀጥረው የጋዛ ህንፃዎች ወደ አፈርነት እንዲቀይሩ እየተደረገ ነው ተብሏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለፓርላማ አባላት በዝግ ስብሰባ ላይ ባደረጉት ንግግር የእስራኤል መከላከያ ኃይል በርካታ ቤቶችን እያወደመ ነው፣ ፍልስጤማውያን የመሸሻ ቦታ የላቸውም ሲሉ መናገራቸውን በሀገሪቱ መገናኛ ብዙኃን በሰፊው ተዘግቧል። እስራኤል 2 ዓመት ሊጠጋው የታቃረበውን በጋዛ የሚታካሄደውን ጥቃት ከዓለም እይታ የተደበቁ አይደለም ተብሏል። ህንፃዎች ወደ ፍርስራሽነት ሲቀየሩ የዓለም በቀጥታ አይቷል ይላል ቢቢሲ። ጋዛ ዩኒቨርሲቲዎች፣ መስጊዶቿ፣ አብያተ ክርስቲያኖቿ፣ ሆስፒታሎቿ ወደ ፍርስራሽነት ተቀይረዋል ነው የተባለው። እስራኤል ከሐማስ ጋር የተደረሰውን የተኩስ አቁም ስምምነት ከፈረሰ ከመጋቢት ወር አቅዳ ፈረሳን እየፈጸመች ሲሆን በዚህም በሺዎች የሚቆጠሩ ህንፃዎች ወድመዋል ተብሏል። መኖሪያ ሰፈሮችና ከተሞችም እንዳልነበሩ ሆነዋል። በ10,000 የሚቆጠሩ ፍልስጤማውያን ይኖሩባት የነበሩ መኖሪያ ህንፃዎች ባለፉት ጥቂት ሰዓታት ወድመው ከመሬት ጋር እንዲመሳሰሉ ተደርገዋል። የእስራኤል ጦር በኦፕሬሽን ቁጥጥር ስር አድርጊያቸዋለሁ በሚላቸው የጋዛ ይዞታዎች ከፍተኛ መጠን ያለው ውድመት እንዳደረሰ የሳተላይት ምስሎችን ጠቅሶ ቢቢሲ ዘግቧል። እነዚህ ወደ መሬትነት የተቀየሩ ህንፃዎች እስራኤል ሆን ብላ አቅዳ በምትፈጽማቸው ፈረሳዎች የተደመሰሱ ናቸው የተባለው። እየተካሄደ ያለው የታቀደ ፈረሳ እስራኤል እያካሄደች ባለው የከባድ መሳሪያና የአየር ድብደባ የተጎዱ እንዲሁም ምንም ባልተነኩ ህንፃዎች ላይ ጭምር ነው። እስራኤል እየፈጸመች ያለው ውድመት መጠን ከግብጽ ድንበር አቅራቢያ ባለችው የራፋ ከተማ በግልጽ ይታያል ተብሏል። በቅርብ ሳምንት የእስራኤል ጦርና ኮንትራክተሮቹ በራፋ ያሉ ህንፃዎችን ወደ መሬትነት ቀይሯቸዋል። ጦሩ ፍንዳታዎችን፣ ኤክስካቫተሮችና ቡልዶዘሮችን በመጠቀም ነው ህንፃዎቹን ወደ መሬት ጋር እያመሳሰለ ያለው። ቢቢሲ ያረጋገጠው ቪዲዮ የእስራኤል ጦር በመኖሪያ ህንፃዎች፣ በትምህርት ቤቶችና በሌሎች መሰረተ ልማቶች ከመሬት ጋር ለማመሳሰል የሚያደርገውን ፈረሳ ትላልቅ ፍንዳታዎች ሲፈጠሩ ያሳያል ብሏል። እስራኤል በኃይል በተያዙ ግዛቶች ያሉ መሰረተ ልማቶችን ማውደም የሚከለክለውን የጄኔቫ ኮንቬንሽን በመጣስ የጦር ወንጀሎች ፈጽማ ሊሆን እንደሚችል በርካታ የህግ ባለሙያዎች ለቢቢሲ ቬሪፋይ ተናግረዋል ተብሏል። የእስራኤል መከላከያ ኃይል ቃል አቀባይ በበኩላቸው በዓለም አቀፍ መሰረት እየሰራን ነው ሲሉ አስተባብለዋል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ቀን እመኛለሁ።